ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድ የማልኮም ኤክስ ሚዲያ ተከታታዮች፣ ዛሬ በዚህ ሚዲያ ላስተላልፍ የፈለግኩት ነገር ኢንሻአላህ ወደ እናንተ ለማቅረብ እሞክራለሁ ኢንሻአላህ። ስሜ ያው ኦስማን ሁሴን ይባላል። ወሎ አካባቢ የወሎ መጅሊስ የቦርድ ጸሐፊ ነኝ። የመጣሁት አዲስ አበባ እንዳጋጣሚ በአማራ ክልል እስልምና ጉዳይ ስላልተዋቀረና እስካሁን ድረስ ለውጥ ከመጣ ጀምሮ ለውጡ ወደ አማራ ክልል መምጣት ስላልቻለ ዛሬም እስልምና ጉዳይ ላይ ተቀምጠው ያሉት ትናንትና ያልመረጥናቸው መንግስት ሰብስቦ ያስቀመጣቸው አካሎች በመሆናቸው እንደ ወሎ አካባቢ የወሎ ሙስሊም ማህበረሰብ አብዛኛው ሙስሊም ከመሆኑ ማንግል ትናንትና ብዙ ገፈቶችን ብዙ ችግሮችን ሲያስተናግድ የነበረ ህዝብ ስለሆነ ከለውጡ ማግስት የራሱ የሆኑ በየወረዳው የራሱ መጅሊሶችን አቋቁሟል። በራሱ መጅሊሶች እየተንቀሳቀሰ ነው የሚገኘው። ለውጥ እንዲመጣልን ሌሎች ክልሎች ላይ የመጡት ለውጦች እንዲመጡ ብዙ ተሞክሯል። አዲስ አበባ ድረስ በጣም ብዙ መሻይኾች፣ ዑለሞች፣ ዱዓቶች፣ ምሁራኖች፣ ወጣቶች በተደጋጋሚ መተን ለመጠየቅ ተሞክሯል። ነገር ግን 2 ዓመት ሙሉ ምንም ለውጥ ሳይገኝ እስካሁን ድረስ ቆይቷል። ዛሬ ላይ ለጉባኤው እንደ ታዛቢ ሆነን ተጠርተን ስንገኝ በጣም ደስተኞች ነን። ከወሎ አካባቢ ከዑለሞች ሁለትና ከምሁራን ወይም ከቦርድ አንድ ሰው በተባለው መሰረት ጉባኤው ላይ ተገኝተን ነበር። አልሐምዱሊላህ ጉባኤው በጣም ተደስተን ደስ ብሎን የመጣንበት ቢሆንም ያጋጠሙን ነገሮች ግን በጣም የሚያሳዝኑ፣ ለኢትዮጵያ ሙስሊም ማህበረሰብ የማይገባ ሊሆን የማይገባ፣ በተለይ በተለይ የትናንትናውን አገዛዝ ትልቅ እንቅስቃሴ አድርጎ እንዲወድቅ ካደረገው ትልቁ የኢትዮጵያ ሙስሊሞች ንቅናቄ ወይም የድምጻችን ይሰማ እንቅስቃሴ ነበር። ያንን ለሚያስታውስ ሰው ሀቂቀተን ዛሬ ይሄ አይገባንም ነበር፣ ለሙስሊሞች ይሄ አይገባንም ነበር በፍጹም። በተለይ ዛሬ ነጻነት አለ በተባለበት፣ የለውጥ መንግስት አለ በተባለበት ሰዓት ላይ የኢትዮጵያ ሙስሊሞች 60 ሚሊዮን ህዝብ ሊመራ የሚችል ጉባኤተኛ እንዳይሰበሰብ በአዳራሽ መከልከል በጣም የሚያሳፍር ተግባር ነው። ቀኑን ሙሉ የመጡት እንግዶች በሆቴል ውስጥ ሲንገላቱ ነው የቆዩት። 10 ሰዓት አካባቢ ላይ ወረቀቱ የፍቃድ ወረቀት ለሆቴሉ ደረሰ። ከዛ በኋላ ገብተን አልሐምዱሊላህ በጣም ደስ በሚል ሁኔታ አጀንዳዎች አራት አምስት አጀንዳዎች ቀርበው አጽድቀን ውይይታችንን ጀምረን ብዙ ነገሮች እያጸደቅንና እየተወያየን ባለንበት ጊዜ ነው ደግሞ አሁንም የአዲስ አበባ ፖሊስ ኮሚሽነር አዞናል በሚል ፖሊሶች መጥተው እገዳ መጥቷል እና እኛ አናውቅም፣ ለእኛ አልተነገረንም። እንግዲህ በአዲስ አበባ በጸጥታ የደህንነትና የጸጥታ ክፍል በፈቀደው መሰረት ነው ውይይቱ እየተካሄደ የነበረው። ነገር ግን ደግሞ የፖሊሶቹ ደግሞ ለእኛ አልጻፈልንም በማለት አቁሙ በሚል ትዕዛዝ መጥቷል። መግሪብ ሶላታችንን ሰግደን ሻይ ቡና ብለን ደስ በሚል ሁኔታ እኛም ጨርሰን ወጥተናል። በመነገታው ግን ፕሮግራሙ ተቋርጧል። አልሐምዱሊላህ ደስ የሚለው ነገር ሁሉም የተግባባ ማህበረሰብ ስለሆነ፣ ሁሉም ለኢትዮጵያ ሙስሊም የሚያስብ ስለሆነ፣ እዚህ ቦታ ላይ የሶፊያ ሰለፍያ የሚል አጀንዳ ስላልነበር ያለው የኢትዮጵያ ሙስሊሞችን እንዴት እንታደግ፣ እንዴት ቤታችንን እናስተካከል፣ እንዴት ቤታችንን እንረመው፣ ምንድን ነው ችግራችን? 2 ዓመት ሙሉ ጉባኤ ያልተጠራበት ምክንያት ምንድን ነው? እየሰማን ያሉ ነገሮች አሉ። በተለያየ አቅጣጫ ሌሎች አጀንዳዎች ከጀርባ የሆኑ አጀንዳዎች እየመጡ እየተፈጸመበት ነው። ይሄ ቤት ምንድን ነው ችግሩ የሚለው ነገር ስለነበር ሁላችንም ተግባብተን ስለነበር በፍጥነት ችግሩን ለማግኘት ተችሏል። ችግሩ በዋናነት ያንን ቤት እያመሰው ያለውን አካል መለየት ነው። ተለይቷል። አልሐምዱሊላህ ያው ጉባኤው አጽድቋል። በጸሐፊነት ደረጃ እየሰሩ ያሉት ሸቃሲም እንግዲህ እሱ ጋር ነው ብዙ ነገሮች ያተኮሩት። ድንበር ያለፋቸው ደብዳቤዎች መጻፍ፣ የማይፈለጉ ነገሮች ማድረግ፣ ታች ቀበሌ ድረስ ከፌዴራል እንግዲህ ቀበሌ ወረዳ ድረስ ወርደው የተለያዩ ነገር እነሱ በጻፉት ደብዳቤ ሰው ሁሉ ሞቷል። ሱብሃነላህ ሰዎች ሁሉ ሞቷሉ። እና አላግባብ ይካሄድ የነበሩ ነገሮችን በተለይ ሙፍቲውን እየተሳሳቱ ያሉት በዋናነት በእንደዚህ አይነት ግለሰቦች መሆናቸው፣ ሌላ አጀንዳ ይዘው እየመጡ እንደሆነ ቤት ውስጥ እየተተራመሰ ያለው በዋናነት እነዚህ ነገሮች ከታየ በኋላ ይህንን ሰው ገለል ብናደርገው ቤታችን ይስተካከላል፣ እስቲ ሌሎችን እየተመካከር እናስተካከላለን በሚል ነው እንግዲህ ከጸሐፊነት ብቻ ነው ከጉባኤ አባልነትም እንዲወጣ ነው የተደረገው እንደዚህ አይነት ሰዎች። ምክንያቱም የሆነ ነገር አረሞችን ነቅለን ካልጣል ሌላውን ነገር ማስተካከል አይቻልምና ይሄ ነው ጉባኤተኛው አይቶ እነዚህን እርምጃዎች የወሰደው። እንግዲህ ጉባኤተኛ ያጸደቃቸውን ጉዳዮች ተልኳል። ሁሉም ክፍል አይቶታል፣ እያንዳንዳችሁም አይታችሁታል። ነገር ግን still now እስካሁን ድረስ ጉባኤውን ሊያስፈጽም የሚችል አካል፣ የመንግስት አካል ይህን ነገር ጠርቶ ማስፈጸም እስካሁን አልተቻለም። እኛም እየጠበቅን ያለ ነው። ከየክልል የመጣው በሙሉ ተወካይ ይህን ውጤት ሳናይ አንመለስም። የህዝባችን አደራ ነው፣ ተልከን የመጣ ነው፣ የህዝብ አማና ነው የያዝነው፣ ይህ ሁሉ ህዝብ ይጠብቀናል በሚል still now እስካሁን በሆቴል ውስጥ ነው ዑለሞቻችን የሚገኙት፣ በአጠቃላይ የቦርድ አመራሮች የሚገኙት still now እስካሁን ድረስ አልሄዱም። ነገር ግን አሁን ያለው ነገር መጨረሻ ላይ እየደረስን ያለው ደብዳቤ መጻፍ ነው። ለጠቅላይ ሚኒስትር ደብዳቤ አስገብተናል፣ ለሰላም ሚኒስትር አስገብተናል፣ ለፌዴራል ፖሊስ አስገብተናል፣ ለተለያዩ ተቋማት ቃለ ጉባኤያችን የተያዘበት ከጉባኤተኞቹ ከነበሩት ጉባኤተኞች ከ21 በላይ የፈረሙበት እንግዲህ ይህን ሁሉ አስገብተን አሁንም እየጠበቅን ያለ ነው። ምናልባት ዛሬ የሀገር ሽማግሌዎች ተጠርቷል የሚባል ነገር አለ። የምንሰማውን ነገር እንሰማለን። እንደኛ ግን የክልል አመራሮች ሁላችንም የደረስንበት አቋም ጉባኤተኛ የወሰነው አንዲትም ነገር ሳትቀነስ ተግባራዊ ትደረግ ነው። ተግባራዊ ትደረግ። የኢትዮጵያ ሙስሊም ብዙ ቁስል አለበት፣ ብዙ ቆስሏል፣ ደምቷል። ስለዚህ ያንን ቁስል መታከም አለበት። የራሱ የግል የሆነ ተቋሙን ራሱ ማስተካከል አለበት። ሌላ ጣልቃ ገብ አያስፈልግም። ከጀርባ ሌሎች አካላቶች ሊያዙ አይገባም። በቃ ቀጥታ ሙስሊሙ ማህበረሰብ ጉዳዩን ተወያይቶ ለመፍታት ያለበት የሚለው ነገር አተኩረን እየሰራንበትን ያለ ነው። አላህም ይረዳናል። እንግዲህ ይህንን ካልተደረገ ምንድን ነው ሊፈጠር የሚችለው ነው? እንግዲህ መንግስት እዚህ ላይ ቆም ብሎ ማሰብ ካልቻለ፣ እዚህ ላይ ቆም ብሎ እርግጥ ብዙ ችግሮች እንዳሉ እናውቃለን። ነገር ግን ከችግሮቹ ደግሞ ትልቅ ችግር ብሎ ማለት ሃይማኖታዊ ችግር ነው እና ይሄ የሙስሊሙ ችግር ከዚህ በፊት የሚታወቃል። ዛሬም ይሄ ነገር ማስተካከል ካልቻለ ነገ ጧት አንድ ችግር የሀገሪቱ አንድ ችግር ነው ሊያስቸግር ስለሚችል ይህንን አስበው አሁንም ጣልቃ የሚገቡ አንዳንድ የመንግስት መዋቅሮች ጣልቃ ገብተው እየሰሩ ያሉትን ነገር ሊያቆሙ ይገባል። ይህን ደግሞ ስንል ማሳያዎች ስላሉ ነው። ይሄ ህጋዊ የሆነ ህጉን ጠብቆ መሰረቱን ጠብቆ ሁለት ሶስተኛው የጉባኤ አባል የፈረመበትን ስብሰባ ያገደ አካል 8 ሰዎች እንግዲህ ከጉባኤተኛው 33 ጉባኤተኛ አለ። 22ቱ 28ቱ መጀመሪያ ፈርመው ፕሮግራም ጠይቀዋል። በወቅቱ ግን ወደ 22 ተገኝተዋል። ስምንቶቹ ደግሞ ለብቻቸው እንዲወያዩ ማድረግ፣ እነሱ ደግሞ ሲጠይቁ ፍቃድ መስጠት፣ እነሱን በፖሊስ መጠበቅ፣ እነሱ እንዲያካሂዱ ሚዲያ መግለጫ እንዲሰጡ ማድረግ፣ ለአንዱ እናት ለአንዱ እንጀራ እናት የሚባል ነገር በሚሰራ ነገር አይመስለኝም። ይሄ አሁንም የኢትዮጵያ ሙስሊምን ለሁለት ከፍዬ አንጫጫለሁ፣ ለሁለት እንከፍላቸዋለን የሚባል ነገር ኢትዮጵያ ሙስሊሞች ነን፣ ሁላችንም አንድ ነን። የሀሳብ የተለያዩ ነገሮች ልዩነቶች መካከል ሊኖሩ ይችላሉ። ያ ግን የእምነት ልዩነት ስላላደለ እዚህ ላይ ጠንቀቅ ብሎ ሊያስቡበት ይገባል። ይህን እየሰሩ ያሉ አካላቶች በጀርባ የኢትዮጵያ ሙስሊም ለሁለት ከፍለን ሁለት መጅሊስ እናደርጋለን የሚል አመለካከት ያላቸው አካላቶች ወላሂ አይሳካላቸውም። የኢትዮጵያ ሙስሊም አንድ ነው። ከጫፍ እስከ ጫፍ ትናንትና አህባሽን ተቃውሟል። ሱፍያም ሰለፍያም በሉት ሁሉም አካል አንድ ሆኖ ተቃውሟል። ዛሬም ያንን ስም ቀይሮ ትናንትና አህባሽ ስንል የነበረውን አካል ዛሬ ስሙን modify አድርጎ ልክ ሰለፍያ ሱፍያ አስመስሎ በማምጣት የሚሆን ነገር የለም። ይኸው እዚህ ጉባኤተኛ ላይ ብዙ ሱፍያዎች አሉ እኛ ጋር የመጡ። የሱፍያ ባህሪ ይሄ አይደለም ይታወቃልና አብረን ኖረናል። አብረን ብዙም እኔ እንኳ በእኔ እድሜ እንኳ አብሬ ስንቶቹ ሱፊዎች ጋር ኖረናል። እንደዚህ አይነት አመለካከት የላቸውም። የጀርባ አጀንዳ የላቸውም። የጀርባ ተልእኮ የሚፈጽሙ የሱፍያ መሪዎች የሉም። ሌላን አጀንዳ የሚያስታክኩ የሉም። ፊት ለፊት ግልጽ ነው ያለው እና ተወያይቶ መረዳዳት መግባባት የሚችል ነው። የአህባሽ አጀንዳ ነው ያለው። የአህባሽን አጀንዳ አሁንም በአዲስ መልክ ማምጣት የኢትዮጵያ ሙስሊም እንደማይቀበለው ትናንትና በተግባር አሳይቷል። ዛሬም ያሳያል፣ ነገም ያሳያል። መቼም ቢሆን የአህባሽን ፊክራ ማንም አይቀበለውም። ከሊባኖስ የመጣ እምነት ኢትዮጵያ ላይ እንደማይጠቅመን ትናንትና በጠቅላይ ሚኒስትር መለስ ጊዜ ሙስሊሙ አሳይቷል። ዛሬም ያሳያል፣ ነገም ያሳያል። ዶክተር አብይ ስለሆነ አይደለም። ዛሬ እነ ዶክተር አብይ ትናንትና በደህንነት ክፍል ውስጥ ነው ያውቁታል። የነበረውን የኢትዮጵያ ሙስሊም ትግል ያውቁታል። ስንት ሰው መስዋዕት ከፍሎ እዚህ እንደደረሰ። ስለዚህ ያንን እንደግማለን ብሎ ከሆነ ሀቂቀተን መቼም ስለዚህ ምናልባት እነሱ ላያውቁ ይችላሉ እየደረሰ ያለውን፣ ምክንያቱም በሀገር ጉዳይ ላይ ተወጥረዋል። የተለያዩ ችግሮች አሉ።
እነ ጠቅላይ ሚኒስትሮቹ በዛ ላይ እየሮጡ ሊሆን ይችላል። ከታች ያሉ ግን ይህን እየሰሩ ያሉ መዋቅሮች ይህን ነገር ማስተካከል አለባቸው ብለን እናምናለን ኢንሻአላህ። በተረፈ በጣም ያለው እንቅስቃሴ በጣም ደስ ይላል። አቋማቸው በጣም ደስ ይላል። ሁሉም ያላቸው ውይይት ያላቸው ዱዓ ደግሞ በጣም በሚያምር ሁኔታ ሁሉም ዱዓ እያደረገ ነው ያለው። እናንተም በዱዓ እንድታግዙ ነው። ትልቁ መሳሪያችን ዱዓ ነውና መቼም አላህ ነው የሁሉም የበላይ። ማንኛውም ነገር የሚያስተካክልን ረበል ዓለሚን ነው። እኛ አቅም የለንም፣ ደካሞች ነን፣ ምንም ነገር የለንም፣ ቅዋ የለንም። ቅዋው የአላህ ሱብሓነሁ ወተዓላ ብቻ ነው። ስለዚህ እኛ እጃችንን ዘርግተን ወደ አላህ ማሰሞት ነው። ትናንትናም የነበረውን አይታችኋል። በዱዓችን ብዛት ነው አላህ የህወሓት አመራሮችን ዛሬ ጫካ ውስጥ እያንዳንዱ እየሞተ ግማሹ እነ ስብሐት እስር ቤት እየገቡ እየተመለከትን ያለ ነው። ዛሬም ዱዓ ካደረግን አላህ ለዚች ሀገር ሰላም ብዙ ነገር ሊያመጣልን ይችላል ብለን እናምናለንና ኢንሻአላህ በዱዓ ልታግዟቸው ይገባል። በተለይ ዑለሞቹ በጣም በሚያሳዝን ሁኔታ ላይ ነው ያሉት። ሀቂቀተን ወንድሞች መጥተው በማገዛቸው እንጂ በጣም የኢትዮጵያ ሙስሊም እንታደጋለን ብለው እየተንቀሳቀሱ ነው ያሉት። አላህ ጀዛቸውን ይክፈላቸው፣ እድሜያቸውን አላህ ይርዝምልን፣ ዑለሞቻችንን አላህ ይጠብቅልን። ዲን በዑለማ ሲመራ ያምራል፣ በጣም ውበት አለው፣ ያስደስታል። ስለዚህ ዑለሞች በሚሰጡት ነገር ወደፊት እየጠበቅን ሁላችንም ማድረግ ያለብን ነገር ኢንሻአላህ እናደርጋለን ብለን እናምናለን። አሁን ግን የደረስንበት እንግዲህ እንደነገርናችሁ ያው ደብዳቤዎች ገብተዋል፣ እየጠበቅን ያለ ነው። ካሁን ካሁን መንግስት ጠርቶ ያለውን ነገር ውሳኔ ያሳውቀናል ብለን እንጠብቃለን። እየታገስን ነው ለሀገር ሰላም ስንል፣ ለሀገሪቱ ሰላም ስንል፣ ሀገር ከገባችባት ሁኔታ እኛም ተጨማሪ መሆን የለብንም በሚል ራሳችን እየጎዳን እዚህ እየጠበቅን ያለ ነው። እንግዲህ ይህንን ሁሉ ጥሪ ሰምቶ መንግስት የሆነ መፍትሄ ይሰጣል ብለን እናምናለን። አላህ መፍትሄ ከሰጠን ደግሞ ኢንሻአላህ ቤታችንን ሁላችንም በጋራ ሆነን እጅ ለእጅ ተያይዘን ቤታችንን ለማስተካከል ሁላችንም ዝግጁ ነን ኢንሻአላህ። ጀዛኩሙላህ ኸይር። በዚህ ፕሮግራም ስላዳመጣችሁኝ በጣም ደስተኛ ነኝ። አላህ ይጨምርላችሁ። እንደዚህ አይነት ሚዲያዎችን ደግሞ ሁላችንም እናበረታታቸው። እንደዚህ አይነት ነገሮች መረጃ ለእናንተ የሚያደርሱ ስለሆኑ ልናግዛቸው ይገባል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።